ሰላም ሰላም፣ ውድ ኢትዮጵያውያን ኤርትራውያን እንደምናላችሁ። በፕሮግራሞች መጣበብ ምክንያት ትክክለኛ ሰዓት ጠብቄ ባለመምጣቴ ከፍተኛ ይቅርታ ጠይቃለሁ። ዛሬ በሁለት ሀሳቦች ላይ እንድንወያይ ነው ይዤ የመጣሁት። የመጀመሪያውና ዋናው ሀሳብ ህወሓትና ብልጽግና መካከል ድርድር ሊጀመር ነው የሚል እንዲህ ወይ በመንግስትና በአሸባሪው ትህነግ መካከል ድርድር ሊጀመር ነው የሚል ነገር ትንሽ እየጠነከረ እየመጣ ነው ያለው። በተለይ ደግሞ ከጠቅላይ ሚኒስትሩ ንግግር በኋላ ከዛ ጎን ለጎን አብሮ እየመጣ ያለው የወልቃይትና የጠገዴ ጉዳይ ነው። እሱ ላይ ሰፊ ውይይት የምናደርግ ነው የሚሆነው። እናንተም የሚሰማችሁን እስቲ መጻፍ ጻፍ አድርጉ። ከዚህ በኋላ I think በተከታታይ ጊዜያቶች ውስጥ ይሄ ነገር dominant የውይይት አጀንዳ እንደሚሆን ይጠበቃል። ሁለተኛው በአብን መካከል በተፈጠረው ልዩነት እርስ በርስ በተለይ የሚዲያው አካባቢ ኢትዮ 360ዎች አብንን የማፍረስ ስራ አጠናክረው የቀጠሉ ሲሆን፣ በሌላኛው በአበበ በለው ደግሞ የሚመራው ኢትዮ 360ዎችን በጣም ጠንከር ባለ አገላለጽ ወርፏቸዋል። ምንድን ነው ያለው? ምንድን ነው የተፈጠረው? እዛ አካባቢ ምን እየሆነ ነው የሚለው እናወራለን። ምናልባት አጭር ስለሆነ የኢትዮ 360 እና የአዲስ ድምፅ የሚባለው ነው የእነሱን ፍጥጫ ላሰማና በሁለቱም መሀል አብን ምን ምን እየገጠመው እንደሆነ እናያለን። ምናልባት ይሄ ወቅት በጣም በጣም ወሳኝ ወቅት ነው ለፖለቲካ ፓርቲዎች። ጠቅላላ ጉባኤ ከወር ባነሰ ጊዜ ውስጥ አድርገው እንዲያቀርቡ ታዘዋል። ብልጽግና already አድርጓል። ሌሎች እንግዲህ I think ከወር ባነሰ ጊዜ ውስጥ ካላቀረቡ ህጋዊነታቸውን ያጣሉ። ምናልባት ምርጫ ቦርድ ሌላ አማራጭ እስካልሰጣቸው ድረስ። አበበ በለው እንግዲህ ብዙ ጊዜ ፕሮግራም ያቀርባል። ከቅርብ ጊዜ ወዲህ አማራ አማራ እያለ ስለቀጠለ ብዙ የሰማሁት አይደለም። ብሔርተኛ ስለሆነ እንግዲህ አማራ አማራ የሚል ሚዲያ ለመሄድ ያስቸግራል። ምክንያቱም አማራ መሆን ይጠበቅብሃል እዛ ለመግባት። ኦሮሞ ኦሮሞ የሚል ሚዲያ ላይ መሄድ ያስቸግረኛል። ምክንያቱም ኦሮሞ መሆን አለብህ እዛ ለመገኘት። ትግሬ ትግሬ የሚል ሚዲያ ላይ መሄድ ይከብዳል። እንግዲህ ኢትዮጵያ ነን ብለው ሲሸውዱ እንሄዳለን። ግን እዛ አማራ ነን ብለው ከቀሩ እንግዲህ ለአማሮች እንተዋለን። ኦሮሞ ነው ነን ብለው ከቀሩ ለኦሮሞዎች እንተዋለን። እንደዚህ ተቆራርጦ የመጣውን ካልሆነ በስተቀረ የምንሰማበት እድል የለም። እንደ ማንኛውም naturally normally ልጁም አቀራረቡም ሀሳቦቹም ብዙም አይመቸኝም። የዛሬ ሀሳቡ ግን በተወሰነ መልኩ የሚጋራው ነው። ሙሉ ሀሳቡ አይደለም፣ የተቆረጠ ሀሳቡ የሚጋራው ነው። ሙሉም ቪዲዮን ለመስማት ሞክሬያለሁ። ያው ነው፣ ያው the same በቆሎ ነው። ግን ኢትዮ 360 ላይ የሰነዘረው ሀሳብ በተወሰነ መልኩ የምስማማው ሆኖ ስላገኘሁት ለማቅረብ ወዳለሁ። እሱን ላሰማችሁና ወደ ዋናው የዛሬው ሀሳብ ላይ እመለሳለሁ። ከህወሓት ጋር በተያያዘ እስቲ አበበ በለውን ላሰማችሁ፣ ይሰማል ብዬ ተስፋ አደርጋለሁ። የድምፅ
አይነት ሁኔታ ባለበት እንደ አብን በ3 ዓመት ውስጥ ደግሞ ይሄን ለመቀየር ከኛ የወጣ የኛ የምንለው ድርጅት አግኝተን፣ of course ጎደሎ አለው፣ ዝርክርክ አለው፣ የሚያናድድና ምናምን ነገር አለው። እሱን ተረባርቦ እንደማገዝ እንዴ ብሎ እንደመሙላት በዚህ ሰዓት እሱን ሊያሳጣ የሚችል ነገር በብዛት በራሳችን ሰዎች ሲደጋገማ ያለው እና ምክንያቱ ትክክል ነው። የወቀሳው ምክንያት ልክ ነው። ግን ደጋግሜ እንዳልኩት በተለይ አዋቂ ነን የምትሉ ሰዎች በጣም ነገሩን ግለሰቦች ላይ ጥላችሁት አምስት ስድስት ግለሰቦችንን የበለጠ አውሬ እንደሆኑ አድርጎ በመግለጽ ወይም ዋጋ እንደሌላቸው በማስረዳት መነሻ ሀሳቡ በተወሰነ ደረጃ የሚያነጋግር መሆኑ ግልጽ ሆኖ እያለ ግን እሱን በጣም ፈትሎ ቋጭቶ ምናምን አጋኖ ምን ብሎ ያንን ክፉነት ወይም ያንን መጥፎነት የድርጅቱ አድርጎ ድርጅቱ በአጠቃላይ ይሄ ካልሆነ ዋጋ የለውም። አንደኛ ለራሳቸው የምትሰጡት እንትን ስልጣን ከፍ አለ በጣም።
አቤ አቤ ጫር ብያለሁ እዚህ ጋር። አቤ የአራዳ ልጅ፣ የመጀመሪያ ለራሳቸው የሚሰጡት ስልጣን በጣም ከባድ ነው አለ። ሚዛኑ ከባድ ነው አለ። ስከትፈታች አብን ቆርጦ ካልጣለ፣ ያ ማን ነው ቀበቶ ነጋዴ ነው። ቆርጦ ካልጣለ አያስፈልግም። የአማራ ብልጽግና እህን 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 ካላደረገ የአማራ ህዝብ ውጣ የሚሉት አለ አይደል? በቃ ለራስ የሰጡት አቤ በጣም በዚህ ጋር በጣም ነው ከአቤ ጋር በእውነት ለመናገር በጣም ነው የምስማማው። ምን ነበር ያልከው አቤ?
ድርጅቱ በአጠቃላይ ይሄ ካልሆነ ዋጋ የለውም። አንደኛ ለራሳቸው የምትሰጡት እንትን ስልጣን ከፍ አለ በጣም።
እውነት ነው።
የድርጅት አባል ያልሆነ ሰው ገብቶ ነገሌን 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 ካላባረራችሁ በስተቀር ይሄ ድርጅት የትም አይሄድም። እንዲሁ በግልጽ አማርኛ እቺ እኮ ትንሽ ይጎላታል አንድ ነገር። ነገሌ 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 ተቀይረው ከነሱ የተሻለ አመራር ካልመጣ እኔ ይሄን ድርጅት አልደግፍም ቢባል አንድ ነገር ነው። ምክንያቱም ደጋፊ ነህ እንጂ አባልም አይደለህም። አባል ከሆንክ ደግሞ በድርጅታችን ውስጥ ነገሌ ልክ አይደሉም፣ እንዲቀየሩ፣ እንዲታገሉ ይሄን አድርገዋል፣ እታገላለሁ ምናምን እያልክ ትታገላለህ፣ መብትህ ነው። አንተ አባል አይደለህም። ለመደገፍ ነው condition እያስቀመጥክ ያለው። At least ድርጅቱ ዋጋ የለውምን ምን አመጣው?
አቤ ይሄ ነገሩ ትክክል ነው። አቤ ይሄ ሀሳቡ ፍጹም ትክክል ነው። አንደኛ ሁላችንም ልክ አለ። እንዲያው አብንን መተቸት እችላለሁ፣ opinion መግለጽ እችላለሁ፣ ግን እንዲህ መሆን አለበት ማለት አልችልም። ምክንያቱም በእኔ አይደለም። ይሄ እንደ ሀሳብ ትክክል ነው። ለራሳቸው የሰጡት ስልጣን አግባብነት የለውም። ሁለተኛ አባል ከሆኑም ድርጅት ውስጥ ገብተው ይታገላሉ። ደጋፊ ከሆኑም ድጋፍ ያቆማሉ እንጂ አያዙም ነው። ግን ቪዲዮውን ዝም ብላችሁ ብትሰሙ ይሄ ልጅ መልሶ ደግሞ እናንተ አባል ናችሁ ይልና ያፈርሳል። የጓሮ የሚነጋገሩትን ነገር connection አላችሁ፣ ኔትወርክ አለ፣ ከሌለም እኔ እሰጣለሁ። እናንተ እንዴት ይሄን ነገር ለምን አደባባይ ያወጣችሁ፣ ለምን በውስጥ አንጨርስም በሚል ያፈርሰዋል ይሄን አባባሉን። ነገር ግን እንደ አባባል ትክክለኛ አባባል ነው። በማያገባቸው ገቡ። እንግዲህ ለመጀመሪያ ጊዜ ራሱን የገለጠበትን ከዚህ በፊት ቪዲዮዎች ላይ ገልጾ እንደሆነ አላውቅም። አቤ ለካ የአብን አባል ነው። I think አመራር ነገርም ነው። ለዛ በጣም ተቆጭቷል። ሳታናግረኝ፣ ሳታማክሩኝ፣ እኔ ያለው ምንም ገንዘብ ሳትረዱ በዚህ ችግር ባለበት ወቅት እያለ ነው ነውና አባል መሆኑ ገርሞኛል። በሚዲያ ደረጃ አባል ነኝ ብሎ ራሱን proclaim ያደረገ ከአቤ ሌላ ካለ አላውቅም። ሁሉም alliance አለው፣ ግን አባል የሆነ legally አባል ነኝ ብሎ እንደዚህ ያወጀ ሚዲያ ከአቤ ውጭ አላየውም። አቤ ስለዚህ openness ኡ ላመሰግነው እወዳለሁ። ምንም እንኳ የማላምነው ቢሆን አቋሙን፣ ግን በግልጽነት እኔ የዚህ ደጋፊ ነኝ ብሎ መምጣት ጥሩ ነው። እኔ ኢትዮጵያ ደጋፊ ነኝ ብሎ እንደ ኢትዮ 360 ግን የአንድ ወገን አፍ ከመሆን ይሻላል። ይሄ ከማታለል ይሻላል፣ ከማጭበርበር ይሻላል። ቀጥል እስቲ አቤ።
እኔ ይህን ድርጅት እንዲህ ካልሆነ አልደግፍም ነው። አቅምህ እሱ ነው። በቃ የመደገፍ ነው አቅም ያለ፣ መብትህም እደግፋለሁ አልደግፍም ነው።
ኢትዮ 360 ከዚህ በላይ አትችሉም ነው። ወይ ትደግፋለህ ወይ አትደግፍም። አንተ ማነህ? ቆርጦ ካልጣለ ጋሻው መርሻውን፣ ቆርጦ ካልጣለ በለጠ ሞላን እንደዛ ድርጅቱ አይሆንም የምትለው ማነህ? ያንተ አቅም ወይ ሚዲያ ላይ ትደግፋለህ ወይ አትደግፍም። አለቀ። ስለዚህ አቅምን አውቆ መኖር መልካም ነገር ነው፣ ትልቅ በረከት ነው እያለ ነው። ይሄን ምክር ትሰሙ እንደሆን ስሙ። ያው በራሳችሁ አንደበት ከራሳችሁ ሰፈር ሰው ሲናገር ትሰማላችሁ የሚል ወሬ ስለሰማው ነው። አሁን ከቅርብ ጊዜ ወዲህ እኛ የምንናገረው ነገር ሳይሆን እነሱ የሚናገሩት ነገር እኛ በፊት ስንለው ከነበረው ነገር ጋር እጅግ በጣም የተመሳሰለ የተቀራረበ ስለሆነ ነው የማቀርበው።
ድርጅት ዋጋ የለውም ምናምን። አንደኛ የያዛችሁት platform ትልቅ ስለሆነ አንዳንዶቻችሁ ይጎዳል፣ ይጎዳል። ምክንያቱም ሌላ የምትናገሯቸው እውነትና ጥሩ ቁም ነገሮች ህዝብ ይሰማል። የሚወዳቸው ጥሩ ቁም ነገሮች ከእናንተ ይሰማል።
ይሄ ችን አቤ እንደ በሾርኔ እንደ ፍሬቻ ሳታበራ ምን ቁም ነገር አውርተህ ያውቃል? በእግዚአብሔር ዓመቱን ሙሉ ኦሮሞማ ምን ቁም አሁን አንተን ድንገት ስለነኩ ነው እንጂ ሌላም የተነካ እንደዛ ከሆነ አንተን የነኩ ቀን ውሸት መሆኑን አወቅ። ልክ እንደ ነቢ ሲኤንኤን እውነት አውርቶ አያውቅም። እኛ ጋር ስደርስ ነው ግን እኛ ያወቅነው። ኢትዮ 360ዎች እውነት አውርቶ አያውቅም። Harass የሚያደርጉት በስብሰዋል የሚሉት ውሸት መሆኑን አንተም በአንተ ድርጅት ደርስ ነው ያወቅከው። ብልጽግና ውስጥ ያሉ ብልጽግናዎች ውሸታም ለብልጽግናዎች ቆይተዋል። TPLF ኦች ቆይተዋል። ሁሉም ድርጅት ደርሶ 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 ቆይተዋል። ግን ምን ቁም ነገር አምጥተው ነው እዚች ጋር ቁም ነገር ለምደው ቢሆን ኖሮ ይቀጥሉበት ነበረ። ያልለመዱትን ከየት ያመጣሉ ነው አይነት ጥያቄ።
በነዛ ዋጋ የሰጣችሁ ሰው ይሄንንም እውነት ነው ብሎ ዋጋ ሰጥቶ እናንተ ባሰባችሁት መንገድ ዋጋ የለውም ሊል ይችላል። Okay ተሳካላችሁ እንበል።
እሺ።
አብን ዋጋ የለውም የሚለውን ሀሳብ አሳመናችሁ እንበል እና በቃ ምንድን ነው የሰጣችሁት ለአማራ ህዝብ?
ይሄ የኔም ጥያቄ ነበረ። አቤ ከልብ እናመሰግናለን። እኔ እናንተ አንድ ገጽ ላይ ነን። ወደፊት ስትሰሙ እንደኔ አይነቱን ይወቅሳል በጣም እንደሆነ እድሉን አግኝተን ለመደሰት የመጣን ይመስላል። አይደለም አቤ፣ እኔ የብሔር አቀንቃኝ አይደለሁም አቤ እንዳንተ፣ ግን ያንተን ጥያቄ እንጠይቃለሁ።
አንተ እንደምትጠይቀው እኔም ኢትዮ 360ዎችን ጠይቃቸዋለሁ። እሺ፣ ብልጽግና እንዳይቀበል አደረገ። ይህን ትላንት ጠይቄያለሁ። ብልጽግና እንዳይቀበል ካደረጋችሁ፣ አብን እንዳይቀበል ካደረጋችሁ የአማራ ህዝብ ማንን ይቀበል? እሺ፣ ማን አለ በዚህ ትግል ሜዳ? ማን ይምራው ይሄን ህዝብ? ማን ይመግበው ይሄን ህዝብ? ማን ከጠላት ይከላከልለት? ይሄን ጥያቄ ይመልሳሉ? I'm glad ጠይቀኸኛል፣ አይመልሱም። የኔም ጥያቄ ነው። ለአንተ ስለሚመልሱ ሲመልሱ share እንደምታደርገን ተስፋ አደርጋለሁ። እኔም ደግሞ አመጣለሁ ከመለሱ።
ብልጽግናን ያው ከኔ በላይ ነው እንግዲህ፣ የአማራ ብልጽግናን ቆራርጠን ካልበላ ነው አይነትም ጭምር ነው። እያንዳንዳቸውን ድርጅቱ ምኑን በቃ ዜሮ ነው ምናምን ብላቸው እሱን አሳምና
አቤ ከእውነት take five አቤ። ቆራርጣችሁ በላችሁ አለ። ብልጽግናን ቆርጣችሁ እንደውም አሳመናችሁ ይላል። እሺ።
ጨርሳችኋል። የአማራ ብልጽግና ዋጋ እንደሌለው አሳምናችሁ ጨርሳችኋል፣ አረጋግጣችኋል።
አልተቀበልኩም። አብሾ እውነት ነው፣ ቆርጥመዋል። ይኸው 3 ዓመት ሙሉ ብልጽግና ላይ ነው የወረዱት። ግን አቤ እዚህ ጋር መስሎች ነው እንጂ ነው ሄደህ አታውቅም እኮ አቤ። እኔ ስንቴ ሄድኩኝ አማራ ክልል። አቤ ግን ሄዶ አያውቅም ማለት ሄዷል እንደ አቤ? እስቲ ጻፍልኝ። አቤ ሄደዋል? አቤ ሄደሃል እንዴ? I never, I mean ሰምቼ አላውቅም አቤ ስለመሄደው። እኔ ብዙ ወዳጆች አሉኝ። ባህር ዳር ብዙ ወዳጅ አለኝ። ደግሞ ምርጫ ተደርጎ እኮ ባህር ዳር አካባቢ ብቻ ነው አራት ወንበር ነው ያገኘው። ኢዜማ እንትና እኮ ምንድን ነው አብን። አቤ በምን መስፈርት እንዳሳመነው ብልጽግናን ቀኑን ሙሉ ሲጨፈጭፉ ውለዋል፣ ግን ህዝቡ አልተቀበላቸው። እንደዛ ቢሆን አብን ማሸነፍ ነበረበት። አብን complain አላደረገም፣ ምርጫ ተጭበርብሯል አላለም። ውጤቱን በጸጋ ነው የተቀበለው። ስለዚህ ውሸት ነው ማለት ነው። እዚህ ጋር አንተም ዋሸ ማለት ነው። እስካሁን የተናገርከው እውነት ነው። እንግዲህ የኔን independent መሆን የምታየው አብሸው እውነት ስትናገር እውነት ነው፣ ውሸት ግን ማስረጃ ብዬ የማቀርበው በዚህ ባለው ወራት ነው አይደል ያለፈው። በምርጫ ህዝቡ ብልጽግናን የመረጠው ከአብን። ብልጽግና ላይ ችግር አለበት የለበት የሚለው አያከራክርም። እኔም እስማማለሁ፣ አንተም ትስማማለህ። ብልጽግና የበሰበሰ ነው በሌብነት። ግን still ህዝቡ አብን አይደለም ላይ እምነቱ ያለው፣ ብልጽግና ላይ ነው እምነቱ ያለው። እኔ ሌላ አማራጭ ካላችሁ አምጡ፣ እሱ ነው። ኢትዮ 360ዎች አንተ እንደምትለው እኔም የምለው ብልጽግናንም አትቀበሉ አብንንም አትቀበሉ ለህወሓት ስሳይ ሁኑ የሚሉ ስለሚመስለኝ ነው።
ህዝቡም ተቀብሏችሁ ዋጋ የለውም ብሎላችኋል።
ውሸታም። በምን አወቅ? በምርጫ ነው ወይ ሰብስበ ነው? በምን ነው የምታውቀው? በቃ ህዝብ የምትሉት ነገር አንተም ደፋር ሆንክ። ከዚህ ጋር ማነና ነው ደፈርከው? ልክ እነሱ ላይ ያለው ጅዝብና፣ ስለ ቃለ ይቅርታ፣ ልክ እነሱ ጋር ያለው ይሄ አለዋቅነት አንተም ጋር ነው ያየሁት። እብሪት አንተም ጋር ነው ያየሁት። አቅምን አለማወቅ አንተም ጋር ነው ያየሁት። ህዝብን ስትደመድም ምን ጥናት አካሄደ ነው? Survey ሰርተ ነው ወይ poll ሰብስበ ነው በዘመናዊ ቴክኖሎጂ ወይስ እነሱኑ ሰምተህ አንተም እነሱም እንቁራሪት ሆናችሁ ጩኸት ሰምተህ ነው? አንዱ የህዝብ ድምፅ መለኪያ አንዱ ማድመጫ አንዱ መንገድ ምርጫ ነው። ምርጫና አንተ የምትለው አልተገናኘም። ከዛ ውጭ የብልጽግና ፓርቲ መንግስት ነው። መንግስት ሆኖ የሚያዘውን ነገር ህዝቡ እየተቀበለ ነው። እስካሁን ለጦርነት ሲጠራ ገብቷል። ክተት ሲባል ከቷል። አስቸኳይ ጊዜ አዋጅ ሲባል ሆኗል። አቁም ሲባል አቁሟል። ውጣ ሲባል ይወጣል። ግባ ሲባል እየገባ ነው። ብቸኛው ማረጋገጫ ባይሆን አንተስ አቤ በእውነት እዚሽ ጋር በአክብሮት ልጠይቅ፣ በምን አውቀን ህዝቡም ተቀብሎ ደምድሟል ያልከው? አንተም የእነሱን ጩኸት እየሰማህ ለአንተ ለራስህ የሰጠው ክብር አልበዛም? የአንተ ለራስህ የሰጠው አለግባብ ምንጥልጥል አልበዛም? ቀጥል እስኪ።
በል እንግዲህ የሚቀጥለው ደግሞ አብን ነው። እሱንም ዋጋ የለውም ብላችሁ አሳመናችሁ፣ ተቀበላችሁ። ህዝቡ ሰው የአማራ ህዝብ ማን ነው? ለአንድ ቀን እንኳን ምን ማድረግ እንዳለበት የሚነግረው ማን ነው?
ማንም። የ TPLF መጫወቻ እኔ ለምን አልመልስልህም? ለዛ ነው እኮ አቤ እንደው እናንተ እዚህ ጋር ተስማምተናል። እንደው እንግዲህ አይብቶም ደስ ይለኛል በዚህ ሀሳብ ላይ ባወያይ። እኔም ማንም እኔ ልመልስልህ። ለዚህ ነው እኮ አልፎ አልፎ አንተንም የአማራ ህዝብ ወዳጅ አይደለህም የምለው፣ አንተም ያው ስለሆንክ እኮ ነው አቤ።
አንተም ድርጅቴ ነው ብለህ ነው defend እያረክ ያለው እንጂ ሀቅ እየተናገርክ እኮ አይደለም አብሾ። አንተም በብሔር ስታጮህ ሚዲያ እያደገ ስለመጣ ነው እንጂ የምታጮኸው፣ በ GoFundMe ም ገንዘብ ስለሚመጣልህ ነው እንጂ የምታጮኸው ከልብ አይደለም የምለው አቤ ለዚህ እኮ ነው። ልቦና ያውቃል አቤ አንተ። ኃላፊነት የማይሰማቸው እኛ ሳንሆን ጸረ አማራ እናንተ ናችሁ የምንላችሁ ለዛ እኮ ነው። የዘሰን በቆሎ የምንላችሁ ለዛ እኮ ነው። ለህዝቡ የማታስቡ ጨካኝ ሆዳሞች የምንላችሁ ለዛ ነው። ልክ አንተ ጠየቀው ጥያቄ ነው የሚጠይቃቸው እንኳን ትክክል የጠየቀው ጥያቄ እኮ ችግሩ ለራሴ አይሰማም እንጂ እነዚህ ጽንፈኞቹ ህዝቡን ድርጅት አልባ መንግስት አልባ አድርገው አውላላ ሜዳ ላይ የሚጥሉ ጅቦች ናቸው። የቀንም የሌሊትም ጅቦች ናቸው። ሆዳቸው አምላካቸው ነው ስንል ሌላም እኮ አይደለም። ኤርሚያስ ነው ለአማራ ህዝብ የሚጨነቀው ወይስ ሀብታሙ ነው ለአማራ ህዝብ የሚጨነቀው ወይስ ደግሞ የሩስ ናት እየተጨነቀች ወይ አንተ ነው የምትጨነቀው? ድንቅም ተጨነቀች ለአማራ ህዝብ። ለአንድ ብሔር በመጨነቅ የሚመጣ ለውጥ የለም። እንደዛ አማራ ብቻውን የሚበለጸግበት ሌላው የሚደኸይበት ኢትዮጵያ አይኖርም። ለኦሮሞ የምንል የነበረው ለአማራም ነው የምንለው። ይሄ ለአማራ ብቻ የሚወርድ እርግማን የለም። ለአማራ ብቻ የሚወርድም በረከት የለም። ለኦሮሞ ብቻ የሚወርድ እርግማን የለም። ለኦሮሞ ብቻ የሚወርድ በረከትም የለም። አቤ አንተንም ልጠይቅህ፣ እንዴት ጠበብክ አንተ ራስህ አማራ አማራ ብለህ የምታዘፍነው ዘመን አማራንን ታሪክ አለን ህዝቦች ሀገር ኢትዮጵያ ማለት ድፍረት አለ። የአንተ ሚዲያ ከአማራ ውጭ ይሆናል። እኔ ወንድምህ ነኝ፣ ትቀበለኛለህ? የትግልህ አካል እንደሆን ትሰጠኛለህ? ታዲያ ስምን ለምን አትቀይርም? ለምን ለአማራ ብቻ ትጮኻለህ? ለምን ለኢትዮጵያ ብለህ አትጮህም?
እናንተስ የሁለቱም አባል ለመሆን ፍላጎት ኖሯችሁ ሳትሰሩ፣ እንደ አባል አንድ ቦታ ላይ የሆነ ነገር ሳታረጉ
አላዋጣቸውም፣ አላዋጣቸውም ነው። ኢትዮ 360 ከመቀበል ውጭ መስጠት አያውቅም። ተሳሳትኩ እንደሚመናን ኢትዮ 360 ስሰጥ አይታችሁ ታውቃላችሁ? ስቀበል ካልሆነ ቀጥል።
ውጭ ሆናችሁ ይህን ያህል የማፍረስ እና ዜሮ ናቸው አባሯቸው የማለት ስልጣን ይዛችሁ ተግባራዊ ብታደርጉት በዛ የምትሰጡን ጥቅም ምንድን ነው ነው?
ትክክለኛ ጥያቄ እኮ ነው። አቤ ጠይቀው ትክክለኛ በገንዘብ አትረዱም አለ፣ አባል አይደላችሁም አለ። በቃ ይሄም ይጥፋ ይሄም ይጥፋ ካላችሁ በኋላ የምታገኙት ጥቅም ምንድን ነው? አቤ አንድ ጥቅም ያገኛሉ፣ ከርሳቸውን ይሞላሉ። እኔ ቢጠይቀኝ ጥሩ ነበር፣ በቀላሉ የሚመልስልህ። ሌላ እናንተስ? እሺ፣ ይህን ፕሮግራም የምትከታተሉ ውዶች እናንተ ምንድን ነው ያገኙት ጥቅም ይመስለው? እኔ ከዩቱብ ሽቀላ ውጭ ሌላ ምንም የሚያገኙ አይመስለኝም። ለፍርድ ቤት ክርክር የሚሆን ዶላር ከመሰብሰብ ውጭ ሌላ ምን ጥቅም አላቸው? በእርግጥ የሚያገኙ ጥቅም አለ ወይ ደግሞ ገዢዎቻቸው ግብጾችና TPLF ወያኔዎች የሚሰጧቸው ልቅምቃሚ ገንዘብ ከመለቃቀም ውጭ ሌላ ምን አላቸው? ምን ጥቅም አለ? እኛ ማናውቀው። በዚህ እንደው የምትተባበሩ ደጋፊ ካላችሁ ሌላ ጥቅም አለ?
እኔ እኮ አሁን ያልታየኝ ነገር በእናንተ መንገድ የምናገኘው ጥቅም ምንድን ነው?
ምንም የለም አቤ፣ አልታየህም። የሌለ ነገር ምን ይታያል? ይሄኛው ነገር የምታየው፣ ይሄ mouse የምታየው ስላለ ነው። ይሄኛው mouse የሚታየው ስላለ ነው። እሺ የሆነ ነገር አይታያችሁም? እጄ ላይ አሁን እጄ ላይ ነገር ይታያችኋል? እጄ ላይ የሆነ ነገር የሚታይ ነገር አለ። እጄ ላይ የሚታይ ነገር የያዝኩት ነገር ይታያል? አይታይም። ለምን? የለማ። እንደዚህ ነው እነሱ ጋር አንተ አልታይ ያለ ነገር የለም። ስለ ለአማራ የሚጠቅም ነገር ቢኖር ኖሮ ይታይ ነበረ። አንተም ይታይ ነበረ፣ እኔም ይታየኝ ነበረ። ይሄ እንደዚህ አድርጌ በሳቆም አይነ ብርሃኑ የሰራ ልቦናውም አይኑም የሚሰራ ሁሉ mouse እንደሆነ ያያል። Mouse ነው አይደለ? መልኩ ምንድን ነው? የዚህ mouse መልኩ ምንድን ነው? የሚመና ጻፉልኝ። እንደውም እዚሁ ፈትሹን ሁላችሁም። አንድ አሁን ይሄን ጥቁር ብሎ ምጽፍ ይኖራል። ምን ብሎ ነው የሚጽፈው? እንስማማለን እኮ። ዘር ብንለያይ፣ ቋንቋ ብንለያይ፣ አመለካከት ብንለያይ፣ አይን ካለ እንጽፋለን፣ መልኩ ይታያል።
ኢትዮ 360ን መደገፍ ላይ ያይጠበቅብኝ ይችላል፣ ግን የሆነ ነገር ይዘው ቢሆኑ ይታየኛል። ለምሳሌ ኢትዮ 360 እና አባባ ይሄን አበበን አነጻጽር ብትሉ እኔ ሁለቱንም ሳነጻጽር ኢትዮ 360 ጎጂ ነው። አበበ ገንዘብ ይወዳል፣ ለገንዘብ ነው የሚሰራው። ግን ደግሞ በአማራ ነገር ላይ ሴራ አይተነትንም። ሌላዎችን የ offend ያደርጋል አቤ፣ ግን አማራ ላይ ሴራ ይተነትናል ብዬ አላስብም። በአማራ ፖለቲካ ላይ አምኖ የገባበት፣ ራሱን ግልጽ አድርጎ የገባበት ነው። ተንኮል ሴራ እየገነገነ ነው ብዬ አላምንም። አቤ በዚህ አጋጣሚ ይሄን አልጠረጥረውም፣ አልስማማም ከአቤ ጋር። ነገር ግን ሴረኛ ነው ምናምን ብዬ አላስብም። ከልቡ በቃ ለአማራ እየሰራ እንደሆነ እንደሚያስብ አውቃለሁ። ኢትዮ 360ዎች ጋር ግን ያን ላይ ሞላጫ ሌቦች ናቸው። ኤርሚያስን አላምነውም። እድሜ ዘመኑን ሞልፋጭ ሲሞልጭ ነው። በቃ ከአንዱ አስገባሪ ወደ ሌላ አስገባሪ ሲንቀሳቀስ ነው የማውቀው። ከአንዱ ጌታ ወደ ሌላ ጌታ ሲሽከረከር ነው የማውቀው። አንድም ጊዜ በራሱ ሀሳብ የራሱን ስራ ሰርቶ የማያውቅ እንደሆነ ነው የማውቀው። ለአማራ ሕዝብም የማይሆን፣ ለኦሮሞም ሕዝብም የማይሆን፣ ለራሱ የማይሆን እንደሆነ ነው የማውቀው።
በጣም ያሳስበኛል። እና በፖለቲካው ደግሞ ምናልባት ቅር ካላላችሁ heavy ሚዛን ፖለቲከኞች ነው ኢትዮጵያ ውስጥ ያሉ። ቀላል አሉ። በኦሮሞ ወንድሞቻችን የሚመጡ ፖለቲከኞች ቀላሎች አይደሉም።
አቤ በእውነት ለመናገር ጥሩ ተንትነሃል። እነሱ ኦሮሞ ውስጥ ፖለቲከኛ የለም፣ ኦሮሞ ውስጥ ያለው ገንጣይ ተገንጣይ ነው፣ ኦሮሞ ውስጥ ያለው በቃ ተረኛ ነው ብለው ነው የሚያስቡት እንጂ heavy ሚዛን እንዳላቸው አያስቡም። አቤ I think common sense አለው። Common sense ኡን የሚጠቀም ጥሩ ልጅ ነው። ምናልባት አቤ በዚህ አጋጣሚ ጥሩ ልጅ ነው። I mean በኦሮሞ ጥላቻ አቤ ላይ አላይም፣ በሌሎች ብሔር ጥላቻ አላይም። በዚህ ንግግሩ ነው፣ ግን ሌላውን አላውቅም። ስለ ኦሮሞ ፖለቲከኞች ሲያወራ ያነሳው ምሳሌ አልስማማም ከአቤ ጋር። ነገር ግን እኔ ብሔር እንደ ብሔር ፖለቲከኛ የለም፣ ኢትዮጵያን የሚያስብ የለም የሚባል አልቀበልም። አማራ ውስጥ ሀገሩን የሚወድ፣ ሁሉም ብሔር የሚወድ ብዙ ፖለቲከኛ አለ፣ ብዙ ምሁር አለ። ኦሮሞ ውስጥም ሀገሩን የሚወድ ምሁር ብዙ ፖለቲከኛ አለ። ከሀዲያ ውስጥም፣ ከምባታ ውስጥም፣ ወላይታ ውስጥም፣ 84ም ውስጥም በዛ ነው ማምነው። እንደዛውም በሁሉም ብሔር ውስጥ ጽንፈኛ፣ ዘረኛ፣ ሸረኛ አለ። ይሄ የኔ ሲሆን ጽንፈኛም ቢሆን የኔ ነው፣ ምንም ቢሆን የኔ ነው የሚባለው ነገር ነው ማይስማማኝና እንደ ጥሩ ነገር ስናይ ከኛ አጥር ውጭ ያለውንም ማድነቅ፣ መጥፎ ነገር ስናይ ከኛ ውስጥ ያለውንም መተቸት መልመድ አለብን። ይሄ እንደ ባህል ጥሩ ባህል ነው ብዬ አስባለሁ። ይሄ መጣላት ባህል አይደለም። ይሄ ጥሩ ባህል ነው ብዬ አስባለሁ።
ትግራይ የሚመጡ ወንድሞቻችን ፖለቲከኞች ቀላል አይደሉም። በእነሱ እይታ በኢትዮጵያዊነት የሚሞግቱበት ሀሳብ በጣም ከባድ ነው፣ ሩቅ የሄደ ነው። እንደ ምሳሌ አሁን አብን ወንድሞቻችን ቢሳካላቸው፣ ብናግዛቸው፣ የደከሙትን አስወጥተን ልክ አይደሉም ያልናቸውን ቀይረን በዛው በድርጅቱ አሰራር መሰረት
በዚህ መሰረት በዚህ ብዙ ላሰማችሁ አልፈልግም። ሌላኛው ሀሳቤን ጊዜ እንዳይወስድብኝ ምሳሌ እያደረገ ያቀረበው I think የአቤ ወደ አማራ ፖለቲካ መግባት ሁሉም ብሔር በፖለቲካ በብሔር የተደራጀ የተጠናከረ ነው፣ አማራ አጥር አልባ እየሆነ ነው የሚል ተፈጥሯዊ ስጋት ነው። የአቤን ስጋት እኔ እጋራለሁ። በሱ ሀሳብ ተመርተው በሱ አይነት ስጋት ሰግተው የተደራጁ ብዙ አማራ ወንድሞች አሉ። አክብሮት አለኝ ለእነሱ። ምንም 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 የተፈጥሯዊ ነው። በዚህ በኩል ያለው ሳንጃ ሲገዛ፣ በዚህ በኩል ያለው ሳንጃ ሲገዛ እኔ ብቻዬን ቀረሁ ብሎ የሚዘጋጅ ሳንጃ የሚገዛ ሰው ጤናማ ነው፣ ጤናማ ነው። ግን ከዛ የተሻለ አማራጭ ካለ ለምን አናይም ነው የኔ እንትን። ሳንጃን በሳንጃ ከምንዘጋጅ እንደው ያኛውንም ሳንጃ ለማስጣል ይህንም ሳንጃ ለማስጣል ሌላ አካባቢ ደግሞ ያለንንም አይታችሁ አማራና ኦሮሞ ነው እና ትግሬና አማራን ነው ኦሮሞን ነው የምታዩት። እኛ ሌሎች ብዙ አለን። እዛ ውስጥም ደግሞ ሳንጃ አይጠቅምም። አማራ ትግራይ ውስጥ ያለ ሳንጃ የዘር ሳንጃ ወንድሜን የሚወጋ ነው ይጣል የሚሉ አሉ። በቁጥር በጣም ትንሽ ናቸው እንጂ ሳንጃው ዙሪያው ላይ ያለው ሰው ሁሉ እንደሚበላ አይተናል። ኦሮሞ ውስጥ ያለው ሳንጃ ለአማራ ወንድማችን ብቻ ለእኛንም የሚጎዳን ነው የሚሉ አሉ፣ በጣም ብዙዎች። ከእነሱ ጋር ተደምረን ሀዲያ ውስጥ ብትመጣ አለ፣ ጉራጌ ብትመጣ አለ፣ አፋር ብትመጣ አለ፣ ጋምቤላ ብትመጣ አለ፣ ደቡብ እንዳለ አለ። ከነሱ ጋር ተመካክረን ሳንጃን በሳንጃ፣ እሾክን በሾክ፣ ጽንፈኝነትን በጽንፈኝነት በትግራይ ውስጥ እንዳሉ ልጆች የአማራ ልጆችን ለማድረግ ከማሰብ ይልቅ፣ ትግራይ ውስጥ እንዳሉ ጽንፈኞች የአማራ ፖለቲከኞች ጽንፈኛ ለማድረግ ከማሰብ ይልቅ፣ አቤ ወይም አማራ ኦሮሚያ ክልል ውስጥ ያሉ ጽንፈኞች ልክ የአማራን ፖለቲከኛ ጽንፈኛ ከማድረግ ለማሰብ ይልቅ እዚህ ጋር ያለው መልካም ነገር ለማስፋት አለ ብለህ የምታስበውን ነገር፣ በልዩነት የሚመጣን ጥንካሬ ትተን በአንድነት የሚመጣውን ጥንካሬ መገንባት ብንችልሳ፣ እሾክን በእሾክ ሳይሆን እንደው መርዝን በመርዝ ሳይሆን በማርከሻ ብንሄድሳ ያዋጣል ወይ የሚል ነው የኔ ችግር። ግን ዙሪያዬ ተከብቤያለሁ በሚል ስሜት ወይ ደግሞ ሌሎች የተዘጋጁ ነው በሚል ስሜት ወደዛ የገቡትን እንደ ኃጢአት መኮነን አልችልም። የሚታይ danger፣ የሚጠበቅ አደጋ ብቻ አይደለም፣ የሚታይ ነገር ሆኗል። ጽንፈኞች በሶስቱም ክልል ከፍተኛ damage አድርሰዋል። በሶስቱም ክልል ይጠበቃል። ግን ሌላ ጋር እየቀነሰ ግን አማራ ጋር እየጨመረ መሄዱ ያስፈራኛል፣ ያስፈራኛል እንደ አንድ ግለሰብ። I think ከዚህ በላይ በዚህ ሀሳብ ላይ ጊዜ መቆየት አያስፈልግም። ወዳጄ አቤ፣ ባነሳኸው በአቋምህ ባልስማማው ዛሬ ባነሳኸው ሀሳብ ላይ በሰነዘርካቸው ጥያቄዎች ላይ እኔም እስማማለሁ። ከአንተም ጨምሮ በተለይ በአማራ ፖለቲካ ውስጥ የምትሳተፉ ሁላችሁም ፓርቲዎች የሚረጋጉበት፣ የአማራ ክልል ፓርቲዎች የሚረጋጉበት፣ በተለይ በዚህ በሽግግር ወቅት ላይ በተለይ ጉባኤ በሚያደርጉበት ጊዜ ተረጋግተው ጉባኤ እንዲያደርጉ። እኔ ደጋፊ አይደለሁም እንግዲህ፣ ግን ለሀገር ይጠቅማል። አብን ለሀገር ይጠቅማል። ባልደግፍም ለሀገር ይጠቅማል። ሲጠቅም አይተናል። በጣም አስቸጋሪ ጊዜ፣ በጣም በጦርነት ጊዜ የአብን አመራሮች እስከ ግንባር ድረስ ሄደው ዋጋ ሲከፍሉ በአይናችን አይተናል። So ኦሮሚያ ክልልም ያሉ ይሁን አማራ ክልል ያሉ፣ አሁን እንደምንጠብቀው በትግራይ ክልልም ያሉት አሁን የምክክር ጊዜ ላይ፣ የመረጋጋት ጊዜ ላይ፣ የመደራጀት ጊዜ ላይ እርጋታ ቢኖር፣ የአማራ ፖለቲከኞችም ተረጋግተው እንዲሰሩ፣ ፓርቲዎች ተረጋግተው ጉባኤ እንዲያደርጉ፣ ብንደግፍ ባንደግፍ፣ ብልጽግና መሰለኝ ብሎ እየሰራ ነው። እነሱንም ለራሳችሁ ትታችሁ እነሱም ተረጋግተው ብልጽግና ውስጥ የአማራን ጥቅም ለማስጠበቅ ይሞክሩ። አብንንም አረጋግታችሁ አብንም እንደ ፖለቲካ ፓርቲ አማራጭ ኃይል ሆኖ በመምጣት መንግስት ውስጥም የተሳተፈ ስለሆነ ምክር ቤትም ስላለ ብታረጉ ጩኸቱን ቤት ቀንሱ እላለሁ። የጠየቃቸው ጥያቄዎች በጣም ትክክል ናቸው፣ ግን ደግሞ ጩኸት ቀንሱ። ምክንያቱም እዛ ያለው ጩኸት ደቡብን መረበሹ አይቀርም። እዛ ያለ ሁከት ሌላ ጋር መረበሹ አይቀርም። እንኳን አንድ ቤት ውስጥ አንድ ኢትዮጵያ ውስጥ ያለን እንቅርና ጎረቤት ያለ ጩኸትም ይረብሻል። So የጎረቤት ሀገር ሰላም እንደሚያስፈልገን ሁሉ የአማራ የህዝባችን ሰላም ለሌሎችም ክልል ላይ ለምንኖርም ያስፈልገናል። ይሄንን እንግዲህ ሰሞኑ ከእናንተ ጋር እየተንቦለቦለ ስላለ እንጂ ሁሉም ክልል ሁሉም ከተማ ላይ የተረጋጋ ስክነት የሚታይበት፣ ወደ ሰለጠነ፣ ወደ ምክክር፣ ወደ ሀሳብ ፍጭት፣ ይሄ ስብናን assassinate ከማድረግ ያለፈ፣ ቁረጠው ፍለጠው በስብሰዋል ከማለት ያለፈ ስትል አድምጡ። ምን አለ ተሻለ እዛ ያለው ወንድምን በቃ አንድ ሰው ብልጽግና ውስጥ ከገባ ተውት። የብልጽግና አመራር ከሆነ ተውት። የተሻለ ሀሳብ አላችሁ ተደራጁና ምርጫ ተወዳደሩ። ያም ወንድማችሁ ነው ብልጽግና ውስጥ ያለው። ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር የሆነ ወንድማችሁን አክብሩ። የውጭ ጉዳይ ሚኒስትር የሆነ ወንድማችሁን አክብሩ። እናንተ ካላከበራችሁ ማን ነው የሚያከብረው? የኢትዮጵያ intelligence ኃላፊ ወንድማችሁን አክብሩ። የባንክ ኢትዮጵያ ብሔራዊ ባንክ ገዢ ወንድማችሁን አክብሩ። የገቢዎች ቢሮ ሚኒስትር ወንድማችሁን አክብሩ። አማካሪ ወንድሞቻችሁን አክብሩ። ሚኒስትር ወንድሞቻችሁን አክብሩ። ጀነራል ወንድሞቻችሁን አክብሩ። የዞን አስተዳዳሪዎቻችሁን ወንድሞቻችሁ ናቸው፣ አክብሯቸው። የጨዋነት ምልክት ነው ማክበር። የክልል ርዕሰ መስተዳድሮችን አክብሯቸው፣ ተቿቸው፣ ግን አክብሯቸው። በእድሜ የሚበልጡ ብዙ አሉ፣ ይከበሩ። የጨዋነት ልክ ምናምን ልክ የምትሉትን በተግባር አሳዩን። አሁን የምናየው ነገር ግን ወደ መገዳደል የሚወስድ ነው። ያ የትልቅነት ምልክት አይደለም። ያ የጨዋነት ምልክት አይደለም። የምታዘምረው መዝሙር ሽታ የለውም እዛ ውስጥ። ጨዋነትን አሳዩ። እንጠብቃለን። ከዚህ ህዝቡን የሚመጥን ስራ ስሩ። ሚዲያ ያላችሁ ህዝቡን የሚመስል ስራ ስሩ። ቶናችሁ ህዝባችሁን ይመስል። ህዝባችሁ ጨዋ ነው። እናንተ ከየት ወጥታችሁ ነው የምትቀደዱት? ህዝባችሁ አስተዋይ ነው። እናንተ ከየት ወጥታችሁ ነው? ህዝባችሁ ሌሎችን ያከብራል። እናንተ ምንድን ነው ዘርጣጭ ሆናችሁ? አቤ አንተን ብቻ አይደለም፣ አንተን አይደለም። ህዝባችሁ የሰለጠነ ነው። እናንተ ከየት ወጥታችሁ ነው ማትደማመጡት ጩኸታሞች የሆናችሁት? ምን ነካችሁ እናንተ? የምን ማፈሪያ ናችሁ? ተው ተመለሱ። ወደ ህወሓት ጉዳይ በሚቀጥለው ክፍል እንመለሳለን። አመሰግናለሁ በጣም።